ራቁትነት ዘመናዊነት ሳይሆን የአጋንንት እስራት ነው። እንደው ብድግ እያለ እምብርትሽን እንድታሳይ የሚገፋፋሽ ከሆነ፣ ሱሪሽን እንድትተለቲ እብድብድ የሚያጫውትሽ ከሆነ፣ አቤት አትጠራጠሪ፣ የሆነ መፍዙዝ እየተከተለሽ ነው። ቅርብ ጊዜ ይለይልሻል። መጽሐፍ ሲናገር በሉቃስ ወንጌል መጽሐፍ ምዕራፍ 8 ላይ በጌርጌሴኖን የነበረው ሰው በአጋንንት እስራት ውስጥ ነበራልና ልብሱን አወለቀ ነው የሚለው። ራቁትነት የአጋንንት ጥቃት ምልክት ነው። የአለባበስ አይነታችሁ ራሱ መንፈሳዊ አድራሻችሁን ያወራል። ካስታወሳችሁ እግዚአብሔር በምስክሩ ድንኳን ውስጥ የሚያገለግሉ ካህናት አለባበሳቸው እንኳን ምን አይነት መምሰል እንዳለበት በደንብ እግዚአብሔር አምላክ ይናገራል። ትዝ ካላችሁ አዳምና ሔዋን በኤደን ገነት በሰይጣን ጥቃት ሲደርስባቸው በቀጥታ የሆነው ነገር ራቁትነት ነው። ከዛ እግዚአብሔር ያደረገው ቆዳ ወስዶ አለበሳቸው። እግዚአብሔር የሰዎችን ሀፍረት የሚሸፍን፣ እግዚአብሔር ሰዎች properly እንዲለብሱ የሚያደርግ አምላክ ነው። እና በምንም ተአምር አሁን እኔ እናንተ ጋር ስመጣ ቁንጣ አድርጌ ብመጣ "What dey do, bro" ብላችሁ መጥቼ "What's up, man" ምናምን ብልዬ ብላችሁ በሰላም ነው ወይ ነው የምትሉ። ጌታ ይባርክኝ። ሰርግ ቤት ስትሄዱ የምትለብሱት፣ church ስትሄዱ የምትለብሱት፣ ብቻ በአጭር አማርኛ የመንፈሳዊ ጥቃት መገለጫ ነው። አይታችሁ ከሆነ በቃ ዝም ብሎ ይሄ 40 ቦታ የሚያስበሳችሁ፣ በሁሉም ቦታ በቃ 30፣ 40፣ 60፣ 80 ቦታ tattoo እንድታረጉ የሚያረጋችሁ፣ በቃ የስዕል ደብተር ዥንጉርጉር የሚያረጋችሁ፣ የነብር መንፈስ ዥንጉርጉር የሚያረጋችሁ፣ ደግሞ እኮ ቀይ ሆናችሁ tattoo ብታረጉ እኮ ጥሩ፣ በባትሪ የማይታይ ቆዳ ላይ እንደኔ አይነት ጥቁረት ላይ tattoo ተሰርታችሁ እንደገና በመከራ